እህቶቻችንን አታንገላ፣ ወረቀት የላቸውም ብላችሁ አታንገላቱ። መብት አለሽ ፋሲካ። ሌሎቻችሁ በነፃ እንዳታገለግሉ ለማንም። ከሰራሽ ገንዘብሽ ሊከፈልሽ ይገባል። ዮኒ አመሰግናለሁ። ይሄን ለማለት ነው።
ጥሪውን ነገር በተለይ እጅግ አድርጌ አደንቃለሁ። አይሻለሁ አላይሽ እንዳይመስልሽ በጣም ጥሩ ነው የምታደርጊው። በዱባይ ያለውን መብት፣ በሴቶች ያለውን፣ ዩቲዩብም እንዳለሽ አውቃለሁ። በነገራችን ላይ ዩቲዩብም አለ። የምትወዷት ወገን የሆናችሁ ስራዎቿ የሚመቻችሁ ሰዎች ዩቲዩቧንም subscribe አድርጋችሁ እንደዚህ ወገን የመረዳዳት፣ የመረጋገጥ፣ የመገፋፋት ሳይሆን የመረዳዳት፣ አብሮ የመሆን፣ ይኸው ምንም ሳያገባት ወገኗ ስለሆነች ብቻ ሄዳ ያመጣቻት በማለት ወገን ኢትዮጵያ ስለሆነች። ስለዚህ እንደዚህ አይነት ጠንካራ እህቶችም እንዳሉ ማወቅ አለብን። አንዳንድ ነገር ይቅርታ ለበጎ እንደዚህ
ዮኒዬ ሳሪን አስገባት፣ ሳሪን አስገባት።
ሳሪን አስገባት።
አዎ።
አደራ እውቀት የሌላችሁ ሰዎች እንዳትፈሩ። እህቶችም ሆነ ወንድሞች እነ ጉቺን አውሯቸው፣ follow አድርጓቸው፣ የሚጠቅሟችሁ ሰዎች ናቸው። ስለዚህ አንዳንድ ነገሮች ባይሳካ እንኳን information ታገኛላችሁ። በተለይ ስደት ላይ ያላችሁ ሰዎች ሰው ያስፈልጋችሁ፣ በጣም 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 ሰው ያስፈልጋችኋል። እና ወረቀት የላችሁ ማለት ደንግጣችሁ እንድትኖሩ ማለት አለ ነበር። በእውነት እድሜ ለሳርቾ እንጂ ነገሯን እኮ በጣም ፈርታ ነው። እኩል ትሳፈጣት ነበር። ይሄኔ ወረቀት ቢኖራት ባሽ ታመጫለች ትላት ነው። ገና ለገና ፈልግሻለሁ ሮሚሻ።
የኔ ተራ ነው ላውራ። ማግኘቴ እንዴት ነህ? ሰላም ነህ? ፋሲካዬ የምወድሽ እንደ ስምሽ ፋሲካ፣ እንኳን ስታለቅሺ ስታኮርፊ ማየት አንፈልግም። በጣም ነው የምንወድሽ። ሁሉ ነገር ያልፋል፣ ለበጎ ነው። እንዲህ አይነት ነገር ሲመጣ life ሽን ሊያስተካክል ለበጎ ነው። እህታችን አለሀበሻ እግዚአብሔር ብድርሽን በእግዚአብሔር አግኙ። ልጇን አገኘች ብለን ስንደሰት የልጇን ደስታ ሳታጣጥም የገዛ እህቷ ኢትዮጵያዊ ወረቀት የለሽም አስወጣሻለሁ unbelievable ምን ትመስላለች ደግሞ አመዳም ቻይና ነው የምትመስለው። ይቺ ከቻይና የተደቀለ ዲቃላ መታ እዚህ ኢትዮጵያ አትመስልም። ቻይና የምትመስል ዲቃላ መተሽ የገዛ እህትሽን ደግሞ ይቅርታ ትቆናጠሪያለሽ። ደደብ ደንቆሮ ማለት ነው። አንቺ ዝምባም ዝምባም ሰው ብለሽ ምሰሪቢ ራሴ ዝምባም ነሽ። Idiot አንቺ ባፋን ሁሉ የመሰልሽ። እኔ ራሴ ዱባይ በቅርብ እመጣለሁ አገኝሻለሁ። ደንቆሮ የመሰልሽ የገዛ እህትሽን በገዛ ሀገርሽ ላይ አንቺ ወንድ ልከሽ እሷን አሁን አንቺ ታስደፍሪያታለሽ። ይቺ ምን ትመስላለች? ባፋን ሁሉ አጠራው ደደብ ማለት ነው። ይቺ ኬት አባቷ የመጣች ከቻይና የተደቀለ ዲቃላ የመሰለች አይኗ ወደ ውስጥ ገብቶ ልትሞት አንድ ቀን ምግብ በልታ የምታድር አትመስልም። ደንቆሮ ምቀኛ ማለት ነው። በዚህ አጋጣሚ ደግሞ ሪም ወርቅ ቤት እኔ ራሱ እዚህ ለንደን ሆኜ ወርቅ ቤትሽ እኔ ራሱ ዝናሽን ሰማለሁ። መጥቼ ራሴ ከለንደን አንቺ ቤት ገብቼ ወርቅ እስክገዛ ጨንቆኛል። እንኳን አንቺ ላይ ሊደርሱ ማለት ነው። Already ስምሽ ዱባይ ላይ ሳይሆን መላው ዓለም ላይ ታትሟል። እህት ዓለም ምቀኛ ያሳድጋል። እንዲህ ሲመቀኞች ዓለም ላይ ስምሽን ተክለሻል። እኔ ራሱ አቅሻለሁ ሳርዬ ቤት በአንቺ የተነሳ gift ሲሰጥ፣ ስለዚህ ዓለም ላይ ትታወቂያለሽ። ምቀኛ ያሳድጋል። ስለዚህ እህት ዓለም አንቺንም እግዚአብሔር ከፈቀደ ዱባይ ስመጣ አገኝሻለሁ። እንደዚህ እህት ለእህት ምቀኛ በጣም ነው የሚያሳዝኑት። እግዚአብሔር እና የምልህ እኔ ዮኒ ማኛ ታውቃለህ፣ ከአረብ ሀገር የመጡ 11 ኢትዮጵያዊ ሴት ተቀብዬ ቤቴ ከ3 ወር በላይ አስቀምጬ case አስጠንቼ እጅ አሰጥቻለሁ። ዛሬ right now ዛሬ ራሱ ከሶስት በላይ ከዱባይ የገቡ በአረቦች የማስጠፋቸው ልጆች አሉ። Live ላይ እናገራለሁ። ምንም የምታመጣው የለም። አሁንም ከየትኛውም አረብ ሀገር አሰሪዎቻችሁ ለንደን ይዘው ከመጡ እኔ ሮማን ጋኑና አግኙን አስጠፍቼ የለንደን ዜጋ አሰጥሃለሁ።
እኔ አለው ለኢትዮጵያኖች። እናንተ ምቀኛ ለምቀኛ፣ አበሻ ለአበሻ የምትመቀኙ ደንቆሮ፣ በገዛ ዱባይ ላይ ወረቀት ስለሌላት ይቺ ምስኪን ይኸውልሽ፣ አንቺ ፋሲካ ደግሞ ለማንም ሰው አለ ገንዘብ፣ እኔ ለንደን ላይ አንድ ማስታወቂያ ለመስራት በኢትዮጵያ 50,000 ብር ሳይከፈለኝ አልሰራም። ትናንትና ማስታወቂያ ሰርቻለሁ። ግቢና እዩ። 30 ደቂቃ አይሞላም የሰራሁት። ገንዘብ ሳይሰጡሽ ይሄ follow ሽ ዝናሽ ገንዘብ አለው። በገንዘብ መንዝሪው። ለማንም ሰው በነፃ እንድች ብለሽ እንዳትሰሪ፣ ሳትሰሪ ቅሪ፣ ሳይሰጡሽ ይቅሩ እንጂ በጣም real estate ኦች at least የተወሰነ ገንዘብ፣ እኔ ለጊፍት real estate ስሰራላቸው ከ300 ከእያንዳንዱ ካስተዋወቅኩለት ካሸጥኩለት ገንዘብ ከፍሎኝ ነው። ከ500,000 ብር በላይ ከፍሎኝ ነው የሰራሁላቸው። አንድ ማስታወቂያ በነፃ ለማንም thank you ለማይል አበሻ በነፃ እንዳትሰሪ እንዳትሰሪ እንድች ብለሽ ማለት ነው። ባለጌዎች ናቸው። ይቺ አሁን ደፋር ያ ሁሉ አበሻ ባለበት ታረቂ ስትባል እምቢ ብላ ዮኒ ማኛ ቁጭ ብዬ እየተከታተልኩ ነበረ። ጭራሽ አንተን ወደ ሌላ ቀየርከው። አልደወልኩም ብላ ክዳ መደወሏ ሲታወቅ አልደወልኩም አላልኩም። ለምን ደወለች? ወርቋን ከተቀበለች በኋላ ይቺ ሰው ማታከብር ደግሞ ኦንላይን ነው የምሸጠው ብላለች። የእሷን ሺቲ እራሷ ትለብሰዋለች። አበሻ ፋሲካን የምትወዷት ከሆነ ከዚች ከንቱ live ላይ መተ የምትገዛ እላይ ላይ ተቀዶ ይለቅብ። ይቺ ከንቱ ሀበሻ ይኸውልሽ፣ ሰው power መሆኑ unity power መሆኑን ልታሳዩት ይገባል። ይቺ የቻይና ጉራች ከቻይና ተደቅላ የመጣች የሀበሻ እንኳን ስነ ልቦና እያለቀሰች ቁጭ ብላ ትንጠባረራለች። ቪዲዮ ደግሞ ያስመታችሽን አበሻ ወረቀትሽን እንደተስተካከለልሽ ከሰሽ ማሳየት አለብሽ። ፋሲካ አትችልም። እግዚአብሔር ይመስገን ደግሞ ዱባይ ጉጅዬ ስታውራ ሰምቻለሁ። በቀደም አንቺ ማስታወቅ እያለች መሲ፣ እግዚአብሔር ይመስገን ተሰጥቷችኋል ወረቀትም። ምን አይነት ጭካኔ ነው? ምን ለማግኘት ነው? በገዛ ዜጋ ላይ እየደወልክ የምታስፈራራው? ይቺ ምስኪን ልጇን አገኘች ብለን ስንደሰት ፋሲካ እንደምታዋት ሁሉም ሰው በፍቅር የምታይ ይችን ልጅ እንዴት ታስፈራራለህ? ድልብ መሀይም ደግሞ ዝምባም ትላለች። ሪም እንዳትሰሚያት። ዝምባም ሰው የሚል ዝምባም ራሱ የሆነ ሰው ነው። ዝንብ እየቀቀለች የምትበላ ማለት ነው በዱባይ ምድር። ባፋንኩሎ ጨርሻለሁ። ሳርዬ ሂጅበት።
ሮሚዬ።
ኧረ እኔም አለሁ እንዴ፣ እኔ ላውራ እንጂ አስብ።
በላይ ያቀጥል። ሮሚ እንግዲህ አላስተረፈችም። ፈጣሪ ቀጥል በላይ።
እሺ፣ አመሰግናለሁ። አይ መጀመሪያ የሆነ ከአንተ ልጀምር። ብዙ ሰው ስላለ እዚህ ምስክርነት ብሰጥ አሪፍ ነው። የሆነ ከፌስቡክ ጀምሮ ነው የማውቀው። አይ የምር ነው፣ ቁም ነገር ስለሆነ በቁም ነገር ስማኝ። አንተ ራሱ ከፌስቡክ ጀምሮ ነው በጣም ብዙ ነገር support የሚያደርገኝ ነው። በተለይ እዚህ ቲክቶክ ስመጣ ብዙ ጊዜ ባልናገረውም ብዙ ጊዜ support የሚያደርገኝ ልጅ ነው። በጣም በብዙ ነገር በብዙ ነገር እና አመሰግናለሁ አንተን። ቀጣይ የምናገረው ምንድን ነው? እኔ የምፈልገው ጥፋት ይኖራል፣ ጥፋት ይኖራል። የሰው ልጅ እስከሆንን ድረስ ለምሳሌ ፋሲካን እንኳን በቅርብ ጊዜ አውቃታለሁ። እጅግ በጣም የዋህ ሰው ነው የምትመስለኝ። ያም ሆኖ ጓደኛዎች ናቸው። እኔ በጣም የገረመኝ ጓደኝነት አለ፣ ጓደኝነት ወዳጅነት አለ። ከዛም ባለፈ ደግሞ ብዙ ነገር ያለፉ ሰዎች ናቸው እና ወርቅና ብር ለሚባል ነገር ጓደኝነትና ወዳጅነት ይህን ያህል መርከሱ፣ የብር ያህል ዋጋ አለማውጣቱ እዚህ ዘመን ላይ በጣም የሚያሳዝን ነገር ነው። እና እኔ የምፈልገው የሆነ እንድታደርግ የምፈልገው የእውነት የእውነት የምፈልገው ለምን ይሄ social media ነው እና እንደኔ እምነት ዘላቂ ወዳጅነትም ዘላቂ ጠላትነትም social media ላይ እኔ አለ ብዬ አላምንም። እና መጨረሻው እንዲሆን የምፈልገው እርቅ ነው። ልጅቷ ትግባና የሚወቃቀሱትን ተወቃቅሰው እንዲታረቁ፣ ታርቀው አሁን ሁሉ ሰው ደስ ይለዋል። እዚህ የሚሳደበው፣ የሚዋቀሰው፣ ምን የሚለው ምን የሚለው፣ አንዱን ጥፋተኛ አንዱን እንደዚህ የሚያደርገው ሁሉ ደስ ይለዋል። እርቅ ቢሆን እርቅ ይሁን። እርቅ ሆነ ማለት ግዴታ አብራችሁ ስሩ፣ አብራችሁ ሁኑ ማለት አይደለም። ሰው ይታረቃል። ከታረቀ በኋላ ግን የግድ አይደለም አብሮ መሆን። በቃ አንዴ ጸባይ አመል ከተያያችሁ በኋላ ታረቃችሁ፣ ከታረቃችሁ በኋላ ደግሞ ምን ታደርጋላችሁ? ከማይጠቅምሽ ሰው ከሆነ እርቁን ይዘሽ ምንም አይነት ቂም ልብሽ ውስጥ ሳይኖር ሁላችሁም ውስጥ በሰላም የየራሳችሁን ህይወት ትኖራላችሁ ማለት ነው። እኔ የምፈልገው አሁን ዮኒዬ እዚህ ጋር ቢሆንልኝ፣ እኔ እንደኔ ሀሳብ ልጅቷም ገብታ እርቅ ቢሆንና ትንሽ ተወቃቅሶ ምናምን እርቅ ቢሆን ቢታረቁ ሰውም ሁሉ ደስ የሚለው ይመስለኛል። ለምን ሁላችንም የየራሳችን የሆነ ሃይማኖት
እኮ የጠላ የለም። እሷ ናት ተመራቅራ ያወጣችው። እስር ቤት ከወጣ
እያየሁ ነበር፣ እያየሁ ነበር ቅድም ጀምሮ።
ምን አባቷ ታረቂ ስትባል እየተበሳበሰች የሚለምናት አንተ ከወጣ በኋላ
እያየሁ አይደለም፣ እዚህ ቤት ብቻ አይደለም፣ ፋሲካ ጋር ሌላ ቦታ
አስገብቶ እኮ አልታረቅም ያለች እሷ እንጂ እኛ ጸብ ፈልገን አይደለም። ግን ሊነገራት ይገባል።
ዮኒ።
ሲምቦኒ አይደለም፣ እያየኋት እኮ
ሶስታችሁን በእናትህ አንድ ወር ተጣልተው መቆየት አለባቸው። ዝም ብሎ በቀል
አይደለም፣ አንዴ ስሚኛ፣ ከመጀመሪያ ጀምሮ እኮ ነው እያየሁ ነበር። እዚህ ቤት ብቻ ሳይሆን ፋሲካ ያለችበት፣ ሳሪም ያለችበት ቦታ እያየኋቸው ነበር ከቀን ጀምሮ። እና እኔ ደስ የሚለኝ መጨረሻው ምን ቢሆን ነው? ይታረቁ። ታረቁ ማለት ግን ግዴታ አብረው ይሆናሉ ወይ አብረው ይቀጥላሉ። አሁን ለፋሲካ ነግራቸዋታል እና ይታረቁ።
በላይ አንዴ ላውራ ከይቅርታ ጋር።
የሚፈራት ከዚህ በኋላ ግን ትታረቅ። እኔ ምን አገባኝ? ግን ነገር አለባት ሊሉን ይታረቁ። ዞሮ ዞሮ መታረቅ አይቀርም። ከዚህ በኋላ እንኳን እሷ የሚያውቃት friend እኛ ራሱ friend ልናረጋት አንችልም። Already አመሏን ለመላው ሕዝብ አሳይታለች። የመጨረሻ ደናቁርት ignorant፣ ከቻይና የተዳቀለች አበሻ ማትመስል ignorant ናት። ትታረቅ። ድሮ ሲታረቃሉ አንድ ሀገር ናቸው። ግን እኛ ባየነው ነው የምንፈርደው። Real ነው የምፈርደው። እኔ ማስመሰል
ይታረቁ። ግን መረሳት የሌለበት አሪፍ ሀሳብ የተነሳው ምንድን ነው? ልጁ
ባለጌ ባለጌነቱን ሳይነገረው
እሷ ጋር የመጣው ልጅ ግን ማን እንደሆነ ይታወቅና በሱ ምክንያትም ይቅርታ ጠይቀውም ተጠያይቀውም ይታረቁ። የእውነት እርቅ ማንንም አይጎዳም።
ይቅርታ ጠይቃ ትታረቃት። ፋሲካ ተበድላም ይቅርታ ጠይቃለች። ይቅርታ ጠይቃ ትታረቃት።
ሮሚ፣ ሮሚ፣ ይኸውልሽ አንዴ፣ ይኸውልሽማ እኔ ባለቤቴ ማለት ነው ሄዶ ባለቤቷን አናግሯል። ይኸውልሽ ያን ያስረዳሽ አናግራት አባት።
ሰላም ዋላችሁ።
ደህና ዋልክ?
እንዴት ነሽ?
እግዚአብሔር
ያው እንግዲህ እኔ ብዙ ጊዜ ቲክቶክ ምናምን እንኳን አልጠቀምም። ያው ለመጀመሪያ ጊዜ ነው። ዮኒም ሰላም ብያለሁ።
ሰላም ሰላም።
እና ይኸውልሽ ነገሩ ከተጀመረ ጀምሮ ማለት የእሷ ባለቤትና እኔ እንተዋወቃለን። እኔ የሪም ባለቤት ነኝ እና ደወልኩለት። ትንሽ busy ነበርን። ተገናኝተን እናውራ፣ እንደዚህ አይነት ችግር አለ ብዬ ነገርኩት። ከዛ መገናኘት አልቻልንም። ዛሬ ሳራ እንትን ላይ ገብቶ ሲጨቃጨቁ እኔ ሰው ለምን አያስቆምልህም ብለው ሲደውሉልኝ ገብቼ አየሁኝ። ተገናኝተን አናገርኩትኝ። ለአንድ ቅማት ለዛሬ ማታ አናገራትና መቆም ከቻለች ትቆማለች። ያዛ ግን መቆም ካልቻለች ከአቅሜ በላይ ነው፣ የፈለጋችሁትን አድርጉ አለኝ። ገባሽ? ብዙ ነገር ነው ያለችው። እኔም record አድርጌያታለሁኝ ቲክቶክ ላይ በጣም ብዙ ነገር ነው የምትናገረው። ምን ልል ፈልጌ ነው፣ እንትን አትፈልግም፣ ሰላም አትፈልግም። ችግር ካለ እኔና ባለቤቷ እንተዋወቃለን። ሪም እንደዚህ አድርጋኛለች ብላ የምትል ከሆነ ለአንተ ትንገርህ፣ እኔ እሷን ካላስቆምኩኝ የእኔ ጥፋት ነው። አንተ ግን ባለቤቷ ነህ። አንተ እያለህ ሌላ ነገር ውስጥ ከምንገባ ባለቤት አስቁማት ብያልኩት፣ እሱም አልቻለም። ከአቅሙ በላይ ሆነ። ባሏ የልጇ አባት ማለት ነው። ስለዛ እኔ አሁን ነገሩን ላሳጥረውና ልጅቷ ሰላም አትፈልግም። ከሪም ጋር ያለውን ነገር እርቅ የሚባል ነገር የሚለው ነገር ይቅርና እሷ ብቻ ዝም ትበል። እንደታረቁና ይቅርታ እንዳለች ነው የምቆጥረው። አትናገራት። በስራ አይገናኙም እኮ፣ ብዙ ሰው የሚሰራው ስራ ነው። አሽሙር ምናምን ትናገራለች ብዙ ነገር። እኔ ለመጀመሪያ ጊዜ ነው እንደዚህም ስናገርም ከሰው ጋር አልቀላቀልም። ስለዛ እኔ አሁን የምፈልገው እንትን አትበል። ካልተናገረቻት ለእኛ እንደ ይቅርታ ነው የምቆጥረው ነው።
ስለዛ የምሰማችሁ ከሆነ ንገሯት። ከፋሲካ ጋር ያለውን ነገር ከተቻለ ይቅርታ ይባባሉ። ከሪም ጋር ግን እኔ ሞከርኩ ሞከርኩ፣ እንኳን ይቅርታ መታረቅ እንትን አትፈልግም። ዝም ካለችና ስሟንም ካላነሳች የአሽሙር የምትናገረውም ነገር ካቆመች እኔ እንደ ይቅርታ ነው የምቆጥረው።
ከይቅርታ ጋር ግን ማለት ነው።
ሌላ።